እንደምን ብላችሁ ማንኪያ ከተነካካ ከጨዋታው ውጭ። Let's go! መዳሰስ ብቻ ነው። በመዳሰስ ብቻ ነው። በመዳሰስ ብቻ ነው የምታውቀው። ምን ያክል እንተዋወቃለን ነው የሚለው። ምን ያክል እንተዋወቃለን ነው የሚለው። ማን ነው ይህን 50,000 ብር ይዞ የሚሄደው? ሁላችንም በጉጉት የምንጠብቀው አዝናኝና ደስ የሚል ቆይታ ይኖረናል ማለት ነው። አብርሽና ሩታ ናቸው። እስኪ ማን ነው ማንም ያሸንፍ ይመስላል?
ግንባሬ በደንብ አድርጎ ይዛል።
ምን ትያለሽ? እና ይሄን 50,000 ብር እኔ ነኝ ይዤው የምሄደው እያልክ ሩታዬስ?
እንጃ አላውቅም፣ ያስፈራል።
ሰዎች እኛን ለማጣላት የሚፈልጉ፣ በመሀላችን መግባት የሚፈልጉ ሰዎች ለቶፊቅም ማይሆን ማይሆን ነገር ነግረውት ነበረ።
የ50,000 ብሩ አሸናፊ ይነገር ይነገር። ምን ያሸንፋል ማለት ነው? ፍቅር ያሸንፋል። ሰላም ሰላም ቤተሰቦቻችን እንዴት ናችሁ? የጆሲ 27 ቤተሰቦች ደህና ናችሁልን? አለን እኛ እግዚአብሔር ይመስገን። ያው እንደተለመደው ሁላችሁም በያላችሁበት ባላችሁበት ሁላችሁም ሰላማችሁ፣ ፍቅራችሁ፣ ሁሉ ነገር ብዝት ይበልልን። የኔም መልካም ምኞት የመቅዲም መልካም ምኞት ነው ማለት ነው። ዛሬ እንግዲህ ትልቅ surprise አለን፣ ትልቅ ደስታ አለን። መቅዲ እስኪ መጀመሪያ ግን በደንብ ሰላም በያችሁ family ዎቻችን።
እንዴት ናችሁ ውድ ቤተሰቦቻችን? እንዴት ናችሁ? የጆሲ 27 ቤተሰቦች እንዴት ናችሁ? በቃ ሰላማችሁ ብዝት ይበል። ስራ ሁሉ ሰላም ሁሉ ጤና ሰላም እንመኝላችኋለን።
ዛሬ ባይዞ በጣም ብዙ surprise አለን። እስኪ ደስ ብሎሻል አላለሽ? ደስ ብሎሻል አላለሽም?
በጣም ከምር በጣም ነው ደስ ያለኝ። ግን የኛ አስተዋጽኦ አይደለም፣ የእነሱ አስተዋጽኦ ነው ለዚህ ያደረሰ።
እና ሁላችሁንም በጣም እናመሰግናለን። 50,000 subscribe ደርሰናል ማለት ነው። ሁላችሁንም እንወዳችኋለን። እስኪ አንዴ በደንብ አመስግኛለሁ።
በጣም ነው የማመሰግነው። በጣም በእናንተ እገዛ የ50,000 ደርሰናል። የኛ ምንም ነገር ሳይጨመርበት እግዚአብሔር ይስጥልን፣ እናመሰግናለን። ገና ከዚህም በላይ ሆነ እናንተ ለማመስገን ያብቃን። እናመሰግናለን። በጣም በጣም ነው ደስ ያለን።
ቤተሰቦቻችን አዎ በጣም እናመሰግናለን። እግዚአብሔር ምስክሬን ዛሬ ለኔ በጣም ደስ የሚል ቀን ነው። ለኔም ለመቅዲም ደስ የሚል ቀን ነው። ምክንያቱም 50,000 በቅርብ ነው የጀመርነው። ያው እንደምታውቁት እናንተው አስጀመራችሁን፣ እናንተው አበረታታችሁን፣ እናንተው 50,000 ያደረሳችሁን ማለት ነው። እና ነገ ደግሞ ያው አይታወቅም የሚፈጠረው፣ 100K ገብተን ደግሞ እንደዚሁ እንደ ዛሬው ደስታ በደስታ ሆነን ደስ የሚል ጊዜ እንደምናሳልፍ አልጠራጠርም። ግን የምር ምንም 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 ቃል የለንም። እንወዳችኋለን፣ እናከብራችኋለን። በቃ የኛ አስተዋጽኦ መቅዲ እንዳለችው የኛ አስተዋጽኦ ምንም የለውም፣ የእናንተ እገዛ ነው እዚህ ያደረሰን። አሁንም ቢሆን በቃ subscribe ያደረጋችሁ ያበረታታችሁን ደግሞ ከዚህ የበለጠ ጥሩ ጥሩ ስራዎችን እንድንሰራ እንደምታግዙን ተስፋ አደርጋለሁኝ። ዛሬ እንግዲህ 50,000 subscribe ኡ ትልቅ surprise፣ ትልቅ ደስታ ቢሆንም ሌላ ብዙ surprise ኦች አሉ። በጣም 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 ብዙ ማለት ነው። እናንተ የምትወዷቸው፣ የምታደንቋቸው፣ የምታከብሯቸው፣ ለነሱ ትልቅ ፍቅር ያላችሁ ምን ልበል በጣም ብዙ ሰዎች ይገኛሉ።
የምታዩት ይሆናል። በቃ ማለት እንጃ ምን ብለን እናብራራላቸው፣ እያዩት ነው።
በቃ የምታዩት ይሆናል። እውነቷን ነው። ግን በቃ እኛን አክብረው እኛን የእናንተ የደስታችሁ ተካፋይ እንሆናለን ብለው እዚህ ቦታው ድረስ ተገኝተዋል ማለት ነው። እነማን ናቸው? ይሄንን አልናገርም እኔ surprise ነው። ምክንያቱም በጣም ብዙ ናቸው። እነዚህ እንደዚህ እነዚህ ብዬ መጥቀስ አልችልም። በጣም ብዙ ናቸው። ሁሉንም ደግሞ በጣም ነው የምትወዷቸው፣ በጣም ነው የምታከብሯቸው። እነሱም ለእናንተ ጥሩ ጥሩ ስራዎችን በመስራት ነው የሚታወቁት። ለሰው አስተማሪ ነገርን በመስራት ነው የሚታወቁት። ከዛ በፊት ግን መቅዲ 50,000 በማስመልከታችን የስንት ሺህ ብር ሽልማት ነው ያዘጋጀ ነው?
እንገራቸው ይሻላል። የ50,000 ብር ሽልማት ነው ያዘጋጀነው።
ተወዳዳሪዎቹ ወይም ደግሞ የክብር እንግዳዎቹ እነማን ናቸው? ሁሉንም አብረን የምናየው ይሆናል። እስኪ አንድ ጊዜ መቅዲ ብሩን አምጪው። እኔ ይሄ ብር ሲሄድ ያው ትንሽ አይ ግን እስኪ የምናየው ይሆናል። ማን ያሸንፋል? እኔ አላቅም፣ እኔ አላቅም። ምንድን ነው የምትደብቂው? አምጪው፣ ፈታ ብለሽ አምጪው። አንቺ ይዘሽው አትሄጂም እኮ እነሱ ናቸው። እስኪ ያሳያቸው ቤተሰቦቻችን። እንግዲህ 50,000 ብሩ ይሄን ይመስላል ማለት ነው። ማን ነው የሚያሸንፈው? 50K መግባታችንን በማስመልከት ለምንወዳቸው ለምናከብራቸው ጓደኞቻችን game እናጫውታቸውና በስነ ስርዓት game ኡን challenge ኡን ላለፈ አንድ ሰው የ50 ሺህ ብር ሽልማት የሚኖረን ይሆናል ማለት ነው። ይህን 50 ሺህ ብር ማን ነው የሚወስደው? ልጅ ቶፊክና ሶፊ ወይስ አብርሽና ሩታ ወይስ ኤፍሬም? እነ ኤፍሬም እነማን ናቸው የሚወስዱት? ሁላችንም በጉጉት የምንጠብቀው ታላቅ game ነው ማለት ነው። ቤተሰቦቻችን ዘና ፈታ እያላችሁ ከኛ ጋር እንደምትቆዩ ተስፋ አደርጋለሁኝ። ሁላችሁንም ግን በጣም በጣም እንወዳችኋለን። በድጋሚ
በጣም እናመሰግናለን፣ እንወዳችኋለን።
እውነት ነው፣ እውነት ነው መቅድዬ፣ እንወዳችኋለን፣ እናከብራችኋለን ማለት ነው። ለዚህ ቤት አዲስ የሆናችሁ subscribe እንዲሁም ደግሞ like በማድረግ ዛሬ ያለውን ታላቅና ደማቅ game አብረን የምናይ ይሆናል ማለት ነው። ቤተሰቦቻችን እንግዲህ ብዙ ነገር ብያችኋለሁ ከዚህ በፊት። አሁን ግን ከ game ኡ በላይ ደግሞ ሰሞኑን ትንሽ የተፈጠረ አንድ ችግር አለ፣ ያው በእኛ በዙሪያችን ማለት ነው። እሱንም አብረን የምናስተካክል ይሆናል። እነርሱም እየመጡ ነው ማለት ነው። ከዛ በላይ ግን ችግሩን እንግዲህ ቶሎ እንፈታውና እናንተም ማወቅ ስላለባችሁ ነው ይሄን ነገር የምናገረው። እነሱ ሲመጡ ስለ ችግሩ ስላለው ነገር አንድ ላይ እናወራለን ማለት ነው። እንግዶቻችን መጥተዋል። የመጀመሪያዎቹ እንግዳዎች አብርሽ እና ሩታ ናቸው ማለት ነው። እየገቡ ነው። እንኳን ደህና መጣችሁ አባቴ። እንዴት ናችሁ? ሰላም ነው? ሩታዬ እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን። ሰላም ነው? አለን አለን። እንግዲህ ቤተሰቦቻችን በቅድሚያ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ዛሬ ሩታዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንደምታውቁት ዛሬ የጠራኋችሁ ዋና ዓላማው ሰሞኑን ትንሽ በተፈጠረው ነገር ስለሱም እንድናወራ ነው አንደኛ። በመቀጠል ግን ያው የኔ የደስታ ተካፋይ ነን ብላችሁ 50K በመግባቴ ምክንያት እሱን ለማክበርም እዚህ ስለተገኛችሁ እጅግ በጣም አመሰግናለሁ።
እኛም በጣም እናመሰግናለን። ጆዬ በመጀመሪያ እንኳን ደስ አለ። 50K መግባት ማለት ትንሽ ነገር አይደለም እና ያው ብዙ ለፍተሃል፣ ብዙ ደክመሃል እና ለዚህ ስለደረስክ ደስ ብሎኛል። መልካም ምኞቴንም በዚሁ አጋጣሚ ልገልጽልህ እፈልጋለሁኝ። እንኳን ደስ አለ አባቴ።
እሺ አባቴ አመሰግናለሁ። ሩታዬስ በቅድሚያ ቤተሰቦችን ሰላም በይልኝ፣ በመቀጠልም የተሰማሽ ነገር።
እሺ እንዴት ናችሁ የጆ ቤተሰብ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ እንኳን ደስ አለ ጆዬ።
እናመሰግናለን።
ለመጀመሪያ ጊዜ በቤት የተገኘው እና በጣም ደስ ብሎኛል። እንኳን ደስ አለክ።
በጣም አመሰግናለሁ ሩታዬ።
እንግዲህ እግዚአብሔር ስለረዳ ደስ ብሎኛል።
አመሰግናለሁ። ቤተሰቦቻችን አብርሽ ጋር እና አብርሽ ቤት እኔ ሄድኩኝ እንጂ አብርሽና ሩታ ለመጀመሪያ ጊዜ ነው እንግዲህ በተለይ ሩታ ደግሞ ለመጀመሪያ ጊዜ ነው እኔ ጋር የተገኙት ማለት ነው። የምሬን ነው የምላችሁ፣ አክብራችሁኝ እዚህ ድረስ ስለመጣችሁ በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እናመሰግናለን። አንተም አክብረህ ስለጠራህን እናመሰግናለን።
እሺ፣ ስለዚህ በመቀጠል እንግዲህ ሁላችሁም በየተራ አብራችሁ ተቀጣጥራችሁ ነው እንደ የመጣችሁ?
ተደረደርንበት
እንዴ? እሺ፣ በመቀጠል ደግሞ በጣም የምትወዷቸው የምታከብሯቸው እነ ኤፍሬም እና ቤዚ እዚህ ይገኛሉ ማለት ነው። እስኪ የታላችሁ የታላችሁ? እንዴት ናችሁ? ከሱ ጀምሩ። ኤፋዬ እንኳን ደህና መጣችሁ አባቴ፣ እናመሰግናለን።
Brother brother።
አይ እንኳን ደህና መጣችሁ። እሺ ቤተሰቦቻችን ኤፍሬም፣ እሺ፣ ወደ ሩታዬ ጠጋ በል። እሺ አክብራችሁን ስለመጣችሁ ኤፍሬም እና ቤዛ እጅግ በጣም እናመሰግናለን። እስኪ ቤተሰቦቻችን ሰላም በማለት የተሰማችሁን ነገር መናገር ትችላላችሁ።
ሰላም ሰላም ቤተሰቦች እንዴት ናችሁ? የጆ family ዎች እንዴት ናችሁ? እኛ አለን፣ ክብሩ ይስፋ መድኃኒዓለም። በጆ ቤት የመጀመሪያ ነው እና አክብረህ አንተም ስለጠራኝ በጣም አመሰግናለሁ።
እሺ።
Hi ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኛ ደህና ነን፣ ፈጣሪ ይመስገን። ያው ከጆ ጋር የመጀመሪያ ጊዜያችን ነው ስንገናኝ እና ደስ ብሎኛል።
እሺ ቤዚዬ እናመሰግናለን። ያው እኔም አክብራችሁኝ ስለመጣችሁ እግዚአብሔርን በጣም ነው የማመሰግነው። 50K ገብታልና የደስታ ተካፋይ እንሁን ብላችሁ እዚህ ድረስ ስለተገኛችሁ ሁላችሁንም እጅግ በጣም አመሰግናለሁ። ያው የተፈጠረውን ነገር ግን በዚሁ አጋጣሚ አሁንም ቢሆን እያስተካከልን ነው፣ ጓደኝነታችን እያጠናከርን የምንሄድ ይሆናል ማለት ነው። እንግዲህ ቤተሰቦቻችን እነ ኤፋም እነ ሩታዬም እነ አብርሽም እነ ቤዚም እዚህ ተገኝተዋል ማለት ነው። እንግዲህ ቤተሰቦቻችን ሁላችሁም እዚህ ተገኝተዋል። የቀሩት በጣም የምንወዳቸውና የምናከብራቸው ሶፊና ልጅ ቶፊቅ ናቸው ማለት ነው። እነሱም እዚህ ይገኛሉ። እስኪ ሞራል ሞራል ሞራል! እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ ብለናል። እሺ እንግዲህ ሶፊና ልጅ ቶፊቅ እንኳን በሰላም መጣችሁ ብለናል። እስኪ ቤተሰቦቻችን ሰላም በማለት የተሰማችሁ ነገር መግለጽ ትችላላችሁ።
እንኳን ሰላም ብያለሁ። የጆ ቤተሰቦች እንዴት ናችሁ? እዚህ ያላችሁ ሁላችሁ ነው ቤተሰቦቻችን ሰላም ብያለሁ።
በነገራችን ላይ ከኋላ ስለሆነ ሶፊያ አላወቀችም። የጆ 50,000 subscribe ገብቷል። በዚህ አጋጣሚ እንኳን ደስ አለ በይ።
ወይኔ ጆዬ፣ አላወኩም ነበረ። 50,000 ገብተሃል። ከዚህም በላይ ልትገባ ነው የምፈልገው እና እንኳን ደስ አለ። Next ደግሞ በዚህ አንድ ወር ውስጥ ደግሞ 200 300 ሺህ ገብተህ እንዲህ ተሰባስበን የምናከብር ያደርጋል።
ጆዬ ወንድማችን እንኳን ለዚህ ቀን አደረሰ ብለናል። 50,000 ማለት ቀላል አይደለም። በቅርቡ ደግሞ 100,000 እንጠብቃለን። በርታልን፣ ከዚህ በላይ ይገባሃል። እንኳን ደስ አለ ብለናል ወንድማችን።
በጣም እናመሰግናለን። እንግዲህ ሁላችሁንም እናንተንም ሁላችሁንም እዚህ ያላችሁትን በሙሉ ያው ጓደኛ ነን ብላችሁ አክብራችሁ እዚህ ድረስ በመገኘታችሁ እግዚአብሔርን በጣም ነው የማመሰግነው። ትልቅ ክብር አለኝ ለእናንተ። ያው እንግዲህ እንደነገርናችሁ ዛሬ ትልቅ ደስታ አለ። 50K ማለት በጣም ትንሽ ነገር አይደለም፣ በጣም ብዙ ነገር ነው ለእኔ ማለት ነው። እና እዚህ እነሱ አበረታተውኛል ወንድሞቼ፣ እንዲሁም ደግሞ እናንተ ቤተሰቦቼ እዚህ እንዲበቃ ስላደረጋችሁኝ በጣም አመሰግናለሁኝ። በመቀጠል ግን ያው ትንሽ ሰሞኑን በቃ ያልተግባባንበት ነገር ነበረ። እንግዲህ የሰው ልጅ ሆኖ የማይጋጭ ነገር የለም፣ የሰው ልጅ ሆኖ የማያጠፋ ነገር የለም፣ የማያጠፋ ሰው የለም እና ነገሮቹንም በዚሁ fix አድርገን እናንተም እንድታውቁት ከዚህም አንዳንድ ነገሮች ሆዳችን እንትን ያለ ካለ ምናምን በቃ ንጹህ አድርገን የበፊቱን ወንድምነት፣ እህትነት፣ ጓደኝነት አጠናክረን እንድንሄድ እዚሁ እናንተ ፊት እውነታውን ለመናገር ግልጹን ለማውራት ነው እዚህም የተገኘ ነው በሌላ ሁኔታ ማለት ነው። እሺ አሁን ነገሮቹን እንዴት አድርጌ ልጀምር? ማን ይጀምረው? ግራ ገባኝ። እንግዲህ ደስ ያላችሁ ጀምሩት። መድረኩን ወይ ለእናንተ ወይ ለእናንተ እሰጣለሁ። አብርሽዬ ጀምረው።
ችግር የለውም። በመጀመሪያ ያው አልፏል። ያለፈ ነገር እኔ ብዙ ጊዜ መናገርም አልፈልግም። ሲቀጥል ደግሞ አንዳንድ ጊዜ ባለመነጋገር የሚፈጠሩ አንዳንድ ችግሮች አሉና ከነ ቶፊቅም ከኛም የሆነ ያለመግባባት ተፈጥሮ ነው። ከባድም ነገር ሆኖ አይደለም። በጊዜው አንዳንድ ነገሮችን እኔ አላወቅኩኝም ነበር። ከነ ቶፋ ጋር game ተጫውተን ነበረ እና gift ተሰጥቶን ነበረ ለኛ ማለት ነው። እና ይህንን ያደረጉት ደግሞ የኛው አድናቂዎች ናቸው። አድናቂዎች በራሳቸው መንገድ game gift ኡን መግዛት ስላልቻሉ በኤፍሬም መንገድ ገዝተው ነበር gift ኡን ማለት ነው። ለኤፍሬም ልከውለት የ gift ኡን ብር፣ ኤፍሬም ደግሞ እሱም PayPal account ስለሌለው በጆ በኩል gift ኡን ገዝቶ ነበረ። ያው እኛ በመልካምነት፣ ጆን በመልካምነት ነበር ያየው፣ እኛም በመልካምነት ነበር ያየነው። ግን አንዳንድ ሰዎች ግን ሌላ ነገር መሰላቸው። እሱ ምንድነው ለእነ ቶፊቅም ማይሆን አረዳድ ሰጧቸው። እኔ gift ኡን ለጆ በብሬ በእኔ ብር ገዝቼ እንዲሰጠኝ ያደረግኩ ነው የመሰለው የነበረው ቶፊቅም። ቶፊቅም ግን ምንም ነገር እሱም ላይ ጥፋት የለም። አንዳንድ ሰዎች እኛን ለማጣላት የሚፈልጉ፣ በመሀላችን መግባት የሚፈልጉ ሰዎች ለቶፊቅም ማይሆን ማይሆን ነገር ነግረውት ነበረ። እኛ ግን ያው አልተጣላንም፣ ሰላም ነን። አሁንም ቢሆን ደስ ብሎኛል። ነገሩን አሁን አይደለም የፈታነው፣ by the way ቤተሰቦች፣ ነገሩ በተፈጠረበት በነጋታው ፈተን ጨርሰናል። ያው ግን audience ማወቅ ስላለበት ነው። ያው ቶፊቅም የለቀቀው ቪዲዮ ስለነበረ ቶፊቅም ጥፋት እንደሌለበት ልነግራችሁ ፈልጌ ነው። አንዳንድ ሰዎች በመሀላችን ገብተው ነገሮችን ለማበላሸት ፈልገው ነበር፣ አልተሳካላቸውም። እኛ ግን ሰላም ነን ቤተሰቦቼ። እንግዲህ ቤተሰቦቼ ያው በጊዜው ኤፍሬምም ስለነበረ ኤፍሬምም ሀሳብ ይሰጣል ብዬ አስባለሁ።
እሺ እንግዲህ ቤተሰቦች አብዛኞቹ ነገር አብርሽ ብሎታል። የተፈጠረው ነገር የዛኔ live ላይ ለአብርሽ ከ audience ኦች እና አንበሳ እንዳወርድና የተለያየ gift እንድሰጥ ወደ እኔ ተሰጥቶ ነበር ብር ማለት ነው። እና እኔም አብርሽ እንዳለው PayPal account አልነበረኝም። በብዙ በኩል ሞክሬያለሁ። ማርቆስ ጋር ደውያለሁ። ሁሉም ጋር ቡታጀራ ጓደኞቼ ጋር ሁሉም ደውዬ አብዛኞቹ PayPal account የላቸውም እና በዛ ሰዓት አማራጭ የነበረኝ ጆዬ ጋር ነበር። ጆ ጋር ደውሎ እንደዚህ እንደዚህ አድርግልኝ ማለት ነበር አማራጬ እና ጆ ጋር ደወልኩለት። ሁለታችንም እንደዚህ ይፈጠራል ብለን አላሰብንም። ጆም እንደዚህ ይፈጠራል ብሎ አላሰበም እና ጆ እንደዚህ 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 ነው ምናምን ነገር ብዬ በሚስጥር ያዘውና ልክ live ሲጀመር እንደዚህ እንደዚህ እንድትገዛልኝ ነው ምናምን ነገር አልኩት። ብሩን ገለበጥኩለት። እሱም የ live ሰዓት ለአብርሽ gift ሰጠው ማለት ነው። እና አብዛኞቻችሁ ጆሲ ገዝቶ ለአብርሃም የሰጣችሁ ነው የመሰለው እና ጆሲ በራሱ ብር አይደለም የገዛው፣ እኔ ጋር ነበር። እኔ ደግሞ መግዛት ስለማልችል አንበሳ ማውረድ ስለማልችል ለጆሲ እንዲያወርድልኝ ጠይቄው ነው እና ሳናስበው ብዙ ነገር ተፈጥሯል። ግን አሁን ሰላም ነን፣ ሁላችንም ፈተነዋል። ትባይ የምትለው ነገር ካለ?
ያው ተመልካቾቻችን አብርሃምም ኤፍሬም ተናግሮታል። በሰዓቱ ተፈጥሮ የነበረውን እኔ ከምነግረው በላይ እንትን ብለዋል። ለእኔም ተደውሎ የተነገረኝ አጋጣሚ gift ሲሰጣቸው የነበረው ጆ ነውና ጆ audience እንዳይቀየም ምናምን ተብሎ ስም ምናምን ቀይሮ ነበር ሲሰጥ። ከዛ ከጀርባ በውስጥ screenshot አድርገው ላኩልኝ። እንደዚህ እንደዚህ አድርጎ ጓደኛ ነው እንድትሸነፍ ያደረገው፣ ካላመንክም ይኸው የተላከበት ብር 50,000 ብር እና አብርሽ ገዝተው ነው ሲሉኝ እንዴት እንደዚህ ያደርጋሉ ብዬ በጣም ተናድጄ ነበር በሰዓቱም። ከዛ አጋጣሚ ቪዲዮውን ከመስራቴ በፊት ለእነ አብርሃም ደውዬ ነበር። አብርሃም ስልኩ አልሰራም፣ እሱም ጋር ተነጋግረናል። በአጭሩ በመሀላችን ክፍተት ሊፈጥሩ የነበሩ ሰዎች ነበሩ ነው የሚባለው፣ አልተሳካላቸውም። ስለዚህ እርቁን ፈተናል ማለት ነው። እርቅ አውርደናል፣ ጸቡን ፈተናል። መናገር ሁሉ አልቻልኩም። በጣም ደስ የሚል ነው። ግን ያው በመሀላችን ጸብ ለመፍጠር እንደዚህ አብረን collab ስንሰራ ያሰቡ ሰዎች ነበሩ፣ አልተሳካላቸውም እላለሁ። ጆዬ ምን ትላለህ? እስኪ አንተም በዚህ ላይ ብትጨምርበት።
ያው ቤተሰቦቻችን ምንም መናገር አልችልም። ያለውን ነገር በሙሉ ሁሉም ብለውታል። ግን እዚህ ላይ አንድ መናገር የምፈልገው እኔ ይሄን ነገር ያደረኩት ቶፊቅ እንዲከፋው ቶፊቅን እንዲቀየም ብዬ ሳይሆን እነሱንም እንደ መተባበር ጓደኛ ናቸው ሁለቱም ለእኔ፣ ሁለቱም እንዲከፉ አልፈልግም፣ ሁለቱንም ማስቀየም አልፈልግም። ግን እነሱን እንደ መተባበር ነው የቆጠርኩት። እኔ ደግሞ game ላይ ስለ game ተጫዋች ስለሆንኩ እኔ ራሴ በ game እንትን ላይ ማለት game ስጫወት የሆነ ሰው በቃ ለአንድ ሰው የሆነ ሰው ከሰጠ ይሄኛው ሰው እልህ ይዞት በቃ እንትን ይላል፣ ፉክክር ይሆናል game ኡ ብዬ ለእነሱም ጥሩ ጎን አስቤ እነሱንም ደግሞ እየተባበርኩ መስሎኝ በዛ አጋጣሚ ያው ብዙ ነገር ስህተቶች ተፈጥረው ትንሽ ተጋጭተን ነበር። አሁን ግን ሁሉም ነገር ሰላም ሆኗል። እነሱም አስረዷቸው ያለውን ነገር በክፋት እንዳልሆነ እኔ ክፉ ነገር አስቤ እንዳልሆነ ስነግራቸው እነሱም accept አደረጉ፣ ተረዱ። ለእነሱም ደግሞ የምተባበረውን ነገር የምችለውን ነገር ማድረግ ነበረብኝ አድርጌያለሁ። ስለዚህ አሁን ያም ሆነ ይህ ነገሮች ሁሉ ያው ተፈጥረው ነበረ፣ ግን እግዚአብሔር ይመስገን ሁሉም በመልካም ነገር አልፏል። ይሄ ነገር ደግሞ ለእኛ ትምህርት ነው የሚሆነን። የሰው ልጅ ከትላንት ነው ለነገ የሚማረውና ስህተታችን ሁላችንም አርመን ጓደኝነታችን አጠናክረን ወደፊት እንድንቀጥል ትልቅ ብርታት ነው የሆነን። ያው እኛን አንድ ላይ ስንሆን የሚናደድ ሰው ሊኖር ይችላል፣ ቶፊቅ እንዳለው እነሱ ደግሞ አሁንም ቢሆን እየተናደዱ ይቀጥላሉ እንጂ እኛ መቼም እንደማንጣላ በዚሁ አጋጣሚ ማሳወቅ እወዳለሁ ማለት ነው። ከዚህ በመቀጠል ግን ያው ችግራችን ከፈታን ምን ካልን ወደ ጨዋታ ብንመለስ ምን ይመስላችኋል?
ምን አይነት ጨዋታ አለ?
እንግዲህ ዛሬ ማለት ነው እስኪ እኔ እንደዚህ ሁለት ሁለት ናችሁ ስመጡ አስፈርታችሁኛል። Guard አለ የለም ከኋላ እና like አሁን ምን እናደርጋለን መሰላችሁ? እዚህ የጠራንበት ዋና ዓላማው ሰላም እንደሆነ ለማሳወቅ ነው። እግዚአብሔር ይመስገን ሰላም ሆነናል። በመቀጠል ግን 50,000 subscribe መግባቴን በማስመልከት የምወዳቸው ወንድሞቼን እህቶቼን ለምን game አጫውቻቸው ደስ የሚል ጊዜ ከነሱ ጋር አላሳልፍም ብዬ ከመቅዲ ጋር ተወያየን። መቅዲም እንግዲህ accept አድርገኝ ተቀብላኝ፣ ስለዚህ game እናጫውታቸውና ደስ በሚል ሁኔታ ልዩ ቀን እናሳልፍ ተባለ። እሺ፣ ስለዚህ አሁን የመጀመሪያ game ኣችን የሚሆነው ስለዚህ game ኡ የሚሆነው በቅድሚያ እዚህ ጋር እንደምታዩት የተለያዩ እንቁላሎች አሉን። እንግዲህ የተለያዩ game ኦች አዘጋጅተናል። ይሄ ሻርፕ እንደምታውቁት ደግሞ ምን ያክል ይተዋወቃሉ የሚለውንም አንድ ላይ አብረን የምናይ ይሆናል ማለት ነው። የዚህ game አሸናፊ ማን ነው? አብርሽና ሩታ፣ ቤዛና ኤፍሬም ወይስ ልጅ ቶፊክና ሶፊ? ይህን game ያሸነፈ ሰው የ50,000 ብር ሽልማት አሸናፊ ይሆናል ማለት ነው። ማን ነው ይህን 50,000 ብር ይዞ የሚሄደው? ሁላችንም በጉጉት የምንጠብቀው አዝናኝና ደስ የሚል ቆይታ ይኖረናል ማለት ነው። ሁላችሁም ከኛ ጋር ሁኑ። ያሸነፈ ሰው ደግሞ እንግዲህ ይህን 50,000 ብር ይዞ የሄደ ሰው የመጨረሻውን ይህንን የ50K congra የሚለውን ኬካችንን የሚቆርስ ይሆናል ማለት ነው። እንግዲህ ይህን ጨዋታ በጉጉት በጉጉት እየጠበቃችሁ ነው። እኛም በጉጉት አሸናፊውን ለማወቅ ጓጉተናል ማለት ነው። አንዴ ምክክር ጀመሩ። እንዴ ለምን አመጭም እንደዚህ? እንዴ ምን እያሉ ነው?
ማነው የሚያሸንፈው?
ማን የሚያሸንፍ ይመስልሻል? ገምች። ማን የሚያሸንፍ ይመስልሻል?
እኛ ምን ወስዶ ይመስላል?
እኛ ምን ሳተፍ እዚህ ግን ይሄን 50,000 ብር አሳልፈን አንስጥ አንስጥ። እሺ እንደዛ ነው የሚሰማሽ? ወስኝ ይሄን 50,000 ብር ይዞ አንዴ። በነገራችን ላይ ተመካክሮ ምናምን አንድ ሰው ሳሸንፍ share አደርጋለሁ ብላችሁ አላወራችሁማ። ስለዚህ game ኡን የምንጀምረው ይሆናል ማለት ነው። ማን ይጀምር? በፍቃደኝነት ማን ይጀምረው game ኡ? ማን ይጀምር? ይችላል። እሺ በጣም እሺ፣ ሁላችሁም ወደዛ ዙሩ። ሁላችሁም ወደዛ ዙሩ። ያወቀ ሰው ይጀምራል። እሺ ከ1 እስከ 6 ያዝልኝ። ዙሩ። ጀምር። አሃ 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 ኦ ስለዚህ okay፣ እሺ። ኧረ በስመ አብ! የዚህ game ጀማሪ ልጅ ቶፊክና ሶፊ ናቸው ማለት ነው። እሺ ወደ መድረኩ እንኳን ደህና መጣችሁ። የመጀመሪያ game ኣችን የሚሆነው ንፋፊት ይኖረናል። እሱ ንፋፊት እንደዚህ ፊት ለፊት ሆናችሁ ሁለት ሁለት ሶስት ሶስት ጊዜ ነው የማደርግላችሁ። እንዲህ ብዬ ከሶስቱ ከነሱ ብልጫ ነው የምትይዙት። በግንባራችሁ ማን ይይዛል የሚለው ነው።
Okay፣ ከዚህ ጋር ይቀመጣል ነው።
እንደዚህ ትዞራላችሁ። ፊት ለፊት ነው የምትቆሙት። ፊት ለፊት እንደዚህ ፊት ለፊት፣ አዎ፣ no፣ እንደዚህ face to face ማለት ነው። እንደሱ ትቆማላችሁ። ከዛ እኔ እዚህ ጋር እንደዚህ ያደርጋለሁ። እናንተ በግንባር ነው የምትይዙት። ፊኛውን በግንባራችሁ ነው አጣብቃችሁ የምትይዙት። ስለዚህ መነጸሩ ምን ይሁን ስጠኝ ያሸንፋል። Ready ሁኑ፣ ready ሁኑ። ሶስት ጊዜ ነው chance ኣችሁ። አንድ፣ ሁለት፣ ሶስት። ነፋስ ነፋስ በእጅ አይቻልም፣ በግንባር ብቻ ነው። እሺ
ወይም ወደሱ ወደ ንፋስ እንትን ላይ ነች።
እንደዚህ ላድርግ።
ቀረብ አድርገው።
እሺ አንድ፣ ሁለት፣ ሶስት። ጀግና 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 ጀግና! አልተቻሉም። እነሱ እንትን ሲሉ ያዛቸው ጠጋ እያልክ ካሜራማን ሶስት ጊዜ ነው።
No, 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 no፣ ያበደ ነው።
ሶስት ሶስት ጊዜ ነው። አዎ ሶስት ሶስት ጊዜ ነው። አንድ አንድ። ቆይ ቆይ፣ ንፋስ ነው ይሄ፣ ንፋስ ነው፣ ንፋስ ያዥ። አዎ ንፋስ ምናምን የለም። ከያዛችሁ መያዝ ነው። እሺ አንድ ይዛችኋል። እስካሁን አንድ ይዛችኋል። Cameraman ready። አንድ፣ ሁለት፣ ሶስት። Oh my God! ማርያምን ጀግና ጀግና ጀግና። እስካሁን ሁለት እየመሩ ነው።
ሁለት የምር የመጨረሻ የ game ኣችሁ እናንተ last አንድ ሞክሩ። ሶስት ሶስት ጊዜ ስለሆነ last። Okay፣ ሁለት አላችሁ ማለት ነው። እንግዲህ አዎ ነፋስ ምናምን የለም። ልጅ ቶፊክና ሶፊ ከሶስት ሁለት point አላቸው ማለት ነው። በቀጣይ የሚሆነው እንደዚህ ስለሆነ የሚመጣው ቤዚና ኤፍሬም ናቸው ማለት ነው። አሃ ወደ መድረክ እስኪ ready ናችሁ? ማንም ያሸንፍ ይመስላችሁ? እርግጠኛ ናችሁ? አንድ፣ ሁለት፣ ሶስት። ኧረ መግጠም ይላል። አንድ ጠጋ፣ አንድ፣ ከ2-1፣ ከ2-1 ሆኗል። መንገዳገድ አይቻልም። ጀግና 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 ጀግና። እስካሁን point ኡ እኩል እየሄደ ነው። ኤፍሬም እና ቤዚ ሁለት፣ ቶፊክ እና ሶፊ ሁለት። ስለዚህ የመጨረሻ ተወዳዳሪዎቻችን አብርሽና ሩታ ናቸው። እስኪ ማን ነው ማንም ያሸንፍ ይመስላል?
ግንባሬ በደንብ አድርጎ ይዛል።
ምን ትያለሽ? እና 50,000 ብር እኔ ነኝ ይዤው የምሄደው እያልክ ሩታዬ?
እኔ እንጃ አላውቅም፣ ያስፈራል።
እሺ ወደ game ኣችን ready፣ እንዳትጋጩ፣ ግንባር ላይ ግንባር አግዙ። ኧረ እሺ፣ አንድ አንድ፣ በቃ እኔ በዚህ ልክ ነው። አንድ እስካሁን አሪፍ ነው። ኦ ኧረ እናምንሽ። እስካሁን ከ2-2 ይሄ መጨረሻችሁ ነው በዚህ game ማለት ነው። Ready, ready. Oh my God! የሚገርም game ነበረ። የሚገርም game ነበረ። በጣም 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 ትልቅ ፉክክር ያለበት game ነው። በጣም ትልቅ ፉክክር ማለት ነው። እስካሁን point ኣቸው እኩል ነው፣ 2-2-2። ስለዚህ ይሄን game ጨርሰናል ማለት ነው። በቀጣይ የሚሆነው game ኣችን እዚህ ጋር የምታዩትን እንቁላል ሁለታቸውም ይህንን ማንኪያ በጥርሳቸው በመያዝ እዛው ላይ ይቀባበላሉ ማለት ነው። አየር ላይ በስነ ስርዓት ላቆመ ሰው፣ እንቁላሉን ላላፈረጠ ሰው አሸናፊ ይሆናል ማለት ነው። ተከታተሉ። ፈታ ዘና እያላችሁበት እንደሆነ አንጠራጠርም። ፈታ በሉ። እሺ ያው በቅድሙ እንቀጥላ ኑ።
አንድ ጊዜ ነው።
ሶስት ሶስት ጊዜ ዘጠኝ እንቁላል ነው ያለው። ሶስት ሶስት እንቁላል ነው የምትይዙት።
ከዛ እንዴት ነው የምናደርገው?
ከዛ እንቁላሉን ልጅ ቶፊክ ላይ እዚህ ጋር አደርጋለሁ። ልጅ ቶፊክ ቀስ ብሎ እዚህ ላይ ያስቀምጣል ማለት ነው።
ወንዶች ከፍ ስለምንል ቁመት ወንድ ሴት ላይ
እኮ እንደዛ። እሺ እንቁላል እንዳታፈርጡ፣ ውድ ሆኗል እንቁላል። እሺ በቃ አሁን አንተ ጋር ነው የማስቀምጠው።
መጀመሪያ ነው።
በቃ አሁን ይችን እንቁላል በስነ አንድ ይሄ ነው። እሺ ከቻላችሁ ግን ትንሽ ማንኪያዋን አየር ላይ ብታረጓት፣ ጠጋ ቁጭ ባታረጉት ይመረጣል። አየር ላይ እንዳለ፣ አየር ላይ እንዳለ። Okay style። እሺ። በሚገርም ሁኔታ ልጅ ቶፊክ በደንብ አድርጎ አስቀምጦታል። Ready?
ያዩ በጥርስሽ ውጥር ወደ ውስጥ አስገቢ፣ ወደ ውስጥ አስገቢ፣ አስገቢ።
ሁላችሁም አትሳቁ፣ ተራው የእናንተ ነው።
ይውደቅ። በሚገርም ሁኔታ ተጫውተውታል ማርያምን። ስለዚህ አሁን እቺ የመጨረሻ ትሆናለች። Ready። ይሄ የመጨረሻ ነው። ይሄ የመጨረሻ
እንችላለን።
ጀግና ናችሁ። እስካሁን እናንተ እየመራችሁ ነው። ይሄ መጨረሻ ነው። ይሄ መጨረሻ ነው። አትንቀጥቀጡ፣ አትንቀጥቀጡ። አይዟችሁ። ጀግና ጀግና። ኧረ በጥበብ እየተጫወተ ነው። አረ አበርቱ ማለት ሀያ ምናምን ገብቷል። ኦ ና ና ና ና፣ ማርያምን ነይ ነይ። ትችላላችሁ፣ ትችላላችሁ፣ ትችላላችሁ። ጀግና ጀግና። በጥበብ ነው የተጫወቱት። በጥበብ ነው የተጫወቱት። በጥበብ ነው የተጫወቱት። እስካሁን ከሶስቱም ሶስት፣ ከሶስቱም ሶስት ያመጡት ልጅ ቶፊቅና ሶፊ ናቸው። በመቀጠል ኤፍሬም እና ቤዛ። ይኸው ይኸው መድረኩ። እንዴት ነው? እንቁላል ትጨርሳላችሁ እያፈረጣችሁ ወይስ?
ሶስቱም።
እሺ ready። ሶስት ነው። ማን ይጀምር? እሷ፣ አንተ? እሺ እጅሽን ልቀቂ ቤዚ። Ready። አይዞሽ፣ ችግር የለም፣ ችግር የለም። አይዞሽ። ኦ እስካሁን አሪፍ አሪፍ እየመጣችሁ ነው። እስኪ ቤዚ አሪፍ። እሺ እቺ እንቁላል ከፈረጠች፣ እቺ እንቁላል ከፈረጠች ከ50 ሰው ይቀንስባል። ኧረ አልተቻሉም፣ እነ ቤዚ አልተቻሉም፣ አልተቻሉም። ቤዚ ነይ ጀግና። ይሄ የመጨረሻችሁ ነው። እስካሁን ከሁለት ሁለት አግኝተዋል። ከሁለት ሁለት አግኝተዋል። የመጨረሻ ነው፣ የመጨረሻ ነው። ሶስተኛው point እንዳትለው ኤፍሬም። ጀግና ና ና፣ ጀግና ናችሁ፣ ጀግና ናችሁ፣ ጀግና ናችሁ። ሁለት ይሁን እንግዲህ ይሄን ያክል ነው confidence እና አብርሽ ይሄን ያክል ነው confidence። እሺ ነው እዛች ጋር ነው። ጨዋታው በጣም ፉክክር ሆኗል። አብርሽና ሩታ መጠንቀቅ ይኖርባቸዋል፣ መጠንቀቅ ይኖርባቸዋል። እሺ ready ready። ሩታ መሳቅ point ያስቀንሳል። መጣል point ያስቀንሳል። መጣል point ያስቀንሳል። ቀስ ብላችሁ በጥበብ ለመጫወት ሞክሩ። እስካሁን አልተቻሉም። አብርሽና ሩታ የመጀመሪያውን በድል አጠናቀዋል። የመጀመሪያውን በድል አጠናቀዋል። የመጀመሪያው ና ና ና ና፣ የመጀመሪያውን በድል አጠናቃቸዋል። ጀግና። እሺ ሁለተኛው ከአንቺ ነው የሚጀምረው። እንቁላሉን ስጭኝ። በጣም አሪፍ። Ready። ይሄ ከባድ game ነው guys። ፉክክር በዝቶበታል። ሁሉም ነጥብ እየጣሉ አይደለም። ሁሉም ነጥብ እየጣሉ አይደለም። አይዟችሁ፣ አይዟችሁ። ይሄ point ብቻ ነው። ይሄ point ብቻ ነው። ጀርባን ያላችሁ አርፏል። በጣም አሪፍ ነው። እግሩ ነክሷል። እግሩ ነክሷል። ጀግና ናችሁ፣ ጀግና ናችሁ። ይሄ ነው የመጨረሻው። እንዲህ ነው። ከባድ ነው።
ከባድ ነው፣ ከባድ ነው።
ይሄ ነው የመጨረሻው። ሩታዬ አይዟችሁ። እሺ ይሄ የመጨረሻ ነው። አደራ አደራ፣ point እንዳትሉ፣ ከእነሱ እንዳታንሱ፣ እንዳትበለጡ። የሚቀነስ ሰው ካለ እዚሁ ነው የሚቀረው።
Game ነው? ምን አይነት game ነው? ምን አይነት game ነው? ጀግና ናችሁ። አልቻልኩም፣ አልቻልኩም፣ አልቻልኩም። በጣም የሚገርም ነው። በጣም የሚገርም ነው። የእስካሁኑ game ምንድን ነው? ፈታኝ ነበር አይደለ? አሁን ነጥባቸው በነገራችን ላይ እኩል ሆኗል። የቅድሙን እንትን ከባድ አድርጌው ነበረ። ሁሉም ግን ነጥባቸው እኩል በአምስት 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 ነጥብ እየመሩ ነው። ከስድስት በአምስት በአምስት ነጥብ እየመሩ ነው። አሁን ነው ከባዱ። ምን ያክል ነው የሚተዋወቁት? ምን ያክል ነው የሚተዋወቁት? እንደምታያቸው አያምሩም? አንድ ላይ እስኪያቸው እስኪያቸው። ነይ አንቺ ምን ነው ከፋሽ? ነይ። እሺ እሺ፣ አናምርም ልበልልሽ? እስኪያቸው። አሁን ግን ምን ያክል ነው የሚተዋወቁት? ይሄ በጣም በጣም ፈታኝ ነገር ነው። እሺ እንጀምራለን ማለት ነው። እዚህ ወንዶች እዚህ ጋር ትሆኑልኛላችሁ፣ ትደረደራላችሁ። ሶፊ ትመጫለሽ፣ አይንሽን ትጨፍኛለሽ።
ስለዚህ ጃኬታችንን አውልቀው።
ቆይ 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 ቆይ፣ ዝም በል ዝም በል። ወንዶች ወደ ኋላ ሁኑልኝ አንድ ጊዜ። ሶፊዬ ሶፊ አይኗ ተጨፍና በመዳሰስ ብቻ ቶፊቅን ታውቀዋለች አታውቀውም? ይሄንን ከባድ ፈተና ሶፊ ትወጣዋለች አቶ ትወጣዋለች? እንዴ ታውቂዋለሽ?
እንዴ በደንብ።
ታውቂዋለሽ?
በደንብ።
ቶፊቅን ምን ያክል ታውቂዋለሽ ነው የኛ ፈተና።
Okay።
ስለዚህ አይንሽን ትጨፍኛለሽ። ቶፊቅ ከነ አብርሽ ከነ ኤፍሬም ጋር አንድ ላይ ነው ያለው። የእሱን እንግዲህ እጁን በመዳሰስ በመነካካት ብቻ እሱን ማወቅ ነው ያንቺ ፈተና። ታውቂዋለሽ?
በደንብ።
ዝም በል፣ አትበሉ። ያዣት ይችላል አንድ ጊዜ። እሺ እንግዲህ ሶፊን በዚህ መልኩ shape አድርገናታል ማለት ነው። በመቀጠል ወንዶች ጃኬታችሁን ታወልቁልኛላችሁ። ሁላችሁም ጃኬታችሁን አውልቁ። አዎ ጃኬታችሁን አውልቁ ሁላችሁም። ከዛ በመቀጠል እጅ ላይ ጌጣጌጥ እንዳይፈታ በእጅሽ ያዝ አድርጊው፣ አይንሽን ያዝ አድርጊው እንደሷ እንዳይፈታ ማለት ነው። በመቀጠል እጅ ላይ ጌጣጌጥ ሰዓት ማድረግ አይቻልም። ሁላችሁም ትፈታላችሁ። እንዴት ነው ታውቃለች?
እንዲህ በደንብ ታውቀኛለህ ብዬ አስባለሁ። አሰብ ብቻ
በቃ እሺ፣ እዛ ጠጋ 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 በሉ። አዎ ዞር ዞር፣ አይንሽን ያዝ አድርጊ ሶፊዬ።
የአንገት ሐብል የሚውለቅልን እንዴ?
ቆይ በቃ እጅ ብቻ ነው የምዳስሽው። ነይ እጅና ፊት መንካት አይቻልም። ፊት ከአንገት በታችና እጅ ጀምሪ። ታውቀዋለች አታውቀውም? ታውቀዋለች አታውቀውም? ታውቀዋለች አታውቀውም? እንዴ እንዴ እንዴ! ታውቀዋለች አታውቀውም? ታውቀዋለች አታውቀውም? በመዳሰስ ብቻ ነው። በመዳሰስ ብቻ ነው። በመዳሰስ ብቻ ነው የምታውቀው። ማነው? ምንድን ነው የሚለውን እንግዲህ አብረን የምናየው። ምን ያክል እንተዋወቃለን ነው የሚለው። ምን ያክል እንተዋወቃለን ነው የሚለው። የራሷ መንገድ አለ። አላውቅም ምን እንደሆነ። የቱ? ቆይ እዚህ ላይ አንድ መጠየቅ የምፈልገው ነገር አለ። እንዴት ነው ቆይ ሌላ ነገር ሳትነቂ እንዴት ነው በዚህ ልታውቂው የቻልሽው? እግዚአብሔርን በጣም ጀግና ነሽ። ነይ ጀግና ነሽ። እግዚአብሔርን እኔ እኮ አልፋው ስትሄድ ደነገጥኩኝ። አልፋ ስትሄድ ደነገጥኩኝ ማለት ነው።
ከእጅ እጅ ከተባለ ከእጅ ጋር ብቻ በቃ ይሁን።
አሁን ሶፊ በደንብ አድርጋ አግኝተዋለች ልጅ ቶፊቅን። በመቀጠል የሚሆነው እንግዲህ ቤዚ ነች። ቤዚ ምን ያክል ኤፍሬምን ታውቀዋለች? ነይ ቤዚዬ ነይ ነይ እዚች ጋርና ሻርፓን ይቅርታ እንኪ ያዚች ብዙ ምልክት አለ።
ቅድም ማለት ነው ፊት ምናምን የሚነካ መስሎን
በዚህ ነው።
እኔ ደግሞ ጃኬት ባይል ቆሱ የሶፋ leather ነው።
ምንድን ነው? ምንድን ነው ይናገራል። እሺ ቤዝዬ አዙሪያት እስከዛ አይንሽን ያዝ አድርጊው፣ በእጅሽ ከፍ አድርጊውና ከፍ አድርጊላት፣ እሰሪላት በደንብ መቅድዬ፣ ትንሽ ከፍ አድርጊላት። እሺ አሁን በደንብ እናንተ አዎ፣ እሺ አይታለች አንድ ጊዜ። አሁንም ተቀያየርሽ።
እጅ ከዚህ በታች እንዳይቻል።
አዎ ከዚህ በታች ሳይሆን በቃ ከዚህ ጀምሮ እስከዚህ ነው። እሺ ቤዚ።
የጨዋታው ህግ አይደለም፣ የመጀመሪያው ጨዋታው ህግ ነው።
እሺ ትንሽ ትንሽ ዙሪ፣ ትንሽ ዙሪ። አሁን ነይ ቀስ ብለሽ ካሜራማን ሙሉ shoot ያዝልኝ። ሙሉ shoot በጣም ጥግት ሲል በመዳሰስ እንግዲህ ኤፍሬም ነው የምታየው። ኤፍሬም ማን ነው? በምንድን ነው የምታየው? እስኪ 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 ይሄ ፈታኝ ነገር ነው። ይሄ ፈታኝ ነገር ነው። ወደዚህኛው ኤፍሬም የትኛው? ኤፍሬም የትኛው?
የት ናችሁ?
ና ና፣ አንድ ሰው አንድ ሰው ጀምሪ ከጥግ አንድ መዳሰስ መዳሰስ ብቻ ነው። መዳሰስ ብቻ መዳሰስ ብቻ ነው። ምንድን ነው? ይሄ ነው። ወይኔ እንዴት ነበር ግን? ትንሽ ጠጣ ነበር አይደለ?
ትንሽ።
እንግዲህ እስካሁን በጣም በጣም ፈትኖሽ ነበር አይደለ? እሺ የመጨረሻችን የምትሆነው እንግዲህ ሩታዬ ነች ማለት ነው። እንግዲህ እስኪ ሩታ።
ሩታ ነክታኝ ሳይሆን በጠረን
በጠረን ነው የምታውቂው? እሺ ለምን እንደምታውቂው ተናገሪ። በጠረን ታውቀኛለች እያለ ነው።
ሩታ የእሱን ሽቶ እኔ ተቀብቼዋለሁ።
በጠረን።
በቃ እሺ፣ እኔ በማውቀው መንገድ ልወቀው።
እሺ እኔ ሰሪላት ሰሪላት እንግዲህ እንዴት ነው?
ተዘጋጅተናል።
ትንሽ አዙሪያት ትንሽ አይዞሽ አይዞሽ፣ አንድ ጊዜ በቃ አሁን ነይ ነይ። ከዛ በዛ ማሽተት አይቻልም። ካሜራማን እኛ ሙሉ አስገባ። በጣም ፈታኝ ነው ቤተሰቦቻችን። በነገራችን ላይ ስታዩት ቀላል ይመስላል። በጣም ፈታኝ ነው። በጣም አጓጊ ነው። እግዚአብሔርን በጣም ፈታኝ አጓጊ ነው።
ከባድ game ነው። ከባድ game ነው። ሁለተኛው እሱ ሁለተኛው የመጀመሪያውን አልፈሻል። ሁለተኛው እሱ ነው። ችግር የለው፣ ችግር የለውም። በብዙ ነገር ያው ያለ ነው። ስለዚህ ሩታዬ አብርሽ መስሏት ነበረ፣ ግን አብርሽ ይሄኛው ሆኖ ታይቷታል። ኤፍሬም ማለት ነው። በጣም በጣም ችግር የለውም።
ወንድማሞች ስለሆንን ብዙ የሚያመሳስለን ነገር አለ፣ የሚያመሳስለን ነገር አለ እኔና ኤፍሬም ማለት ነው። እና
ስለዚህ ምን እናደርጋለን አሁን ላይ የምር በጣም በጣም እኔ ራሴ በቃ በጉጉት እያዩት የነበረ game ነው። እግዚአብሔር ምስክሬ። ግን ያው መስሏት ነበረ መጀመሪያ አረጋግጣ ነበር፣ ግን ያለ ነው እንግዲህ አልመሰላትም ማለት ነው። ስህተቱ እዚህ ላይ እነሱ ከ game ውጭ ሲሆኑ እንግዲህ እየደበረን ነው፣ እየደበራችሁ ነው አይደል? እስኪ እየተሰማችሁ ነው ስሜት?
አይ እውነት እኔ ትመለሳለች ብዬ ነበር። ምክንያቱም ቤዛም ደርሳ እሱ ጋር ስለተመለሰች
By the way የሆነ mistake አለ። እኔ የደበቅኩት ሚስጥር ላውጣ ላውጣ፣ serious ላውጣ።
ይውጣ፣ ግድ ነው።
ይውጣ።
ከካሜራ ጀርባ የሆነ ሆኗል።
ጨዋታ ላይ ችግር ካለ አይሆንም።
ይሄ ጨዋታ ቆይ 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 ቆይ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ዝም በሉ። ይሄ ጨዋታ የተሰማ ሚስጥር ካለ እነሱም ከ game ኡ ጋር አብረው የሚቀጥሉ ይሆናል። Mistake ካለው
መጀመሪያ ነበር።
የሚባል ነገር የለም፣ የሚባል ነገር የለም። አዲስ ህግ ሳይሆን ማለት ነው ይወጣል ነው።
አይደለም፣ no፣ አንድ ጊዜ መጀመሪያ ምንድነው mistake ኡ የሚለውን እንስማ።
Seriously maybe እሷ ትናገራለች ብዬ ለእሷ ነገር
እኮ ዳኛ እያወቅሽ ዝም ብለሻል። ስለዚህ አይሆንም።
ስለዚህ በቃ no
Mistake ተሰምቶ
አይሆንም፣ አይሆንም። ስለዚህ ቤተሰቦቻችን ስህተቱን እናዳምጥና አብርሽና ሩታ አብረው ከኛ ጋር የሚሄዱ ይሆናል። ስለዚህ የ final ኡ
መውጣት ያለበት ባለስህተቱ መውጣት ነው ያለበት።
ሁለቱም ይወጣሉ እንጂ ምክንያቱም አሸናፊ ይቀመጣል።
አጭበርብረው ከሆነ
አይደለም። እንደዛ ከሆነማ የሆነ mistake ያለው ነገር ካለ እነሱም ከ mistake ኣቸው ችግር የለውም፣ ችግር የለውም። ይሄ ቀላል ነገር ነው። ምን እናደርጋለን መሰላችሁ? እነሱም ከ mistake ኣቸው እንዲስተካከሉ እናደርጋለን። እነዚህኞቹ ደግሞ ያው እነዛኞቹ እንትን ብለው mistake ሰርተው እነዚህ መውጣት ስለሌለባቸው ለሁላቸውም አንድ የመጨረሻ የመጨረሻ final game እናዘጋጅና በዛ ያልቃል ማለት ነው game ኣችን። ለእናንተ advantage ይኖራል፣ ለእናንተ advantage ይኖራል። ምክንያቱም እነሱም ጥፋተኛ ናቸው። እነሱ እነሱ ሁለት ሁለት ይጫወታሉ፣ እናንተ አንድ ትጫወታላችሁ። እነሱ ከሁለቱ አንድ እንኳን ቢሽሩ ይወድቃሉ። እናንተ ግን አንድ አልፋችሁ ትሄዳላችሁ ማለት ነው። በቃ እናንተ ከደሙ ነፃ ስለሆናችሁ፣ ስለዚህ እናንተም አብራችሁን ትቀጥላላችሁ ማለት ነው።
Mistake ኡ ግን ቢወጣ ደስ ይላል። ያው ሊያዝናና ስለሚችል።
ችግሩንማ እንስማ እንጂ ሳንሰማ እንዴት እንሄደ? ቤተሰብ ሳይሰማ እንዴት ነው?
መጀመሪያ ቀን የምናገረው
ተረጋጋ። ሩታ ቀጥይ አሁን።
እሺ፣ ሚስጥሩ ምን መሰላችሁ? ኤፋ ለቤዚ ከኋላ ማለት ነው። አንደኛ እጅ ላይ tattoo አለ፣ በሱ ላይ ብሏታል። ሁለተኛ ደግሞ ጥፍሬን አይተሽ ለይ ብሏታል። ሶስት ነው።
ስለዚህ ይሄ ደግሞ ሲዳሰስ
መጀመሪያ game ኡ እንደተጀመረ ማለት ነው። ምን አለ ይኸኛው ሄዶ የኔ በጺም ላይ ጺም የለም ይላል። እንዲህ ዋናው መናገሩ ነው መጀመሪያ።
ስለዚህ አሁን አየሯም እየገባችብን ስለሆነ የመጨረሻ game እንትን እንበልና እንጨርሳለን ማለት ነው። አዎ፣ በነገራችን ላይ ይሄንን ጨዋታ ያሸነፈ ሰው 50,000 ብሩን፣ ይሄን game ያሸነፈ ሰው ይህን 50,000 ብር እና ይሄንን ኬክ ቆርሰውልን የሚሄዱ ይሆናል ማለት ነው። አሁን ኑ ጃኬታችሁ ልበሱና ኑ ወደ አብርሽና ቶፊቅና ሶፊ ኑ። አንድ ጊዜ ለምትጫወቱ እናንተ ያልቃል ማለት ነው። እሺ ያዙ ይሄን በጥርሳችሁ።
ካልሆነ ሁሉ
ተራምደህ ነው የምትሰጣት።
ማለት ተራምደ
እሷ እዚህ ጋር ትቆማለች። አንተ ከዚህ ጀምሮ እንደዚህ ይዘህ መተህ እሷ ላይ ማድረግ። እናንተ አንድ ጊዜ ብቻ ነው የምትሄዱት። እነሱ ከሁለት አንድ ከሳቱ game ኡ ያልቃል ማለት ነው። የኛውን ስጠኝ ሶፊ እዚህ ጋር ግን በቃ ቆይ point ኡ እንዲታወቅ ከዚህ ጀምር፣ ከዚህ ጀምር። አንቺ እዛ ጋር። አዎ። ስለዚህ game ኡ ከዚህ ጀምሮ እዛ ጋር ሄዶ መስጠት ይሆናል ማለት ነው። አንድ፣ ሁለት፣ ሶስት። አይዞን፣ መንቀጥቀጥ መፍራት አያስፈልግም ወንድሜ። አብሽር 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 አብሽር።
Let's go ሁላችሁም active active active። በነገራችን ላይ አየር ላይ ነው የምትሰጣጡት። ለቅድሙ ማስደገፍ አይቻልም። አየር ላይ ነው፣ አየር ላይ ነው። Game ኡ finish መሆን ስላለበት ማንኪያ ካስነካችሁ ትወድቃላችሁ። ማንኪያ ያስነካ ሰው ይወድቃል። ማንኪያ ያስነካ ሰው ይወድቃል። ማንኪያ ያስነካ ሰው ይወድቃል። ጀግና ጀግና ናችሁ፣ ጀግና ናችሁ። ስለዚህ ልጅ ቶፊቅ እና ሶፊ እስካሁን በአንደኝነት እየመሩ ነው። በአንደኝነት እየመሩ ነው። አንድ ከጣላችሁ game ኡ ያልቃል። እናንተና አብርሽ አንድ መጣል ብቻ ነው የሚጠበቅባችሁ። አየር ላይ ማንኪያ ማስነካት ከ game ውጭ ነው የሚያደርገው። Let's go! ቶሎ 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 ቶሎ፣ ሰዓቱ እየመሸብን ነው። ሰዓቱ እየመሸብን ነው። ቶሎ ቶሎ ማንኪያ ንክት touch ካለው ይወድቃል። ማንኪያ touch ካለው ይወድቃል። ማንኪያ touch ካለው ይወድቃል። ማንኪያ touch ካለው ይወድቃል። ይሄን 50,000 ብር ማን ነው የሚያሸንፈው? ማን ነው? ማን ነው? ማን ነው? ሁለት ሁለት ጊዜ ስለሆነ የምትጫወቱት አንድ አንድ ይቀራችኋል። አንድ ይቀራችኋል። አንድ ይቀራችኋል። አንድ ይቀራችኋል። ይሄን ከጣላችሁ አሁንም ቢሆን ከጨዋታ ውጭ ናችሁ። ይሄንን እንደምንም ብለን ተጠንቅቀን እንትን ማለት አለብን። ቶሎ ቶሎ ማንኪያ ከነካ ተበላ። ማንኪያ ከነካ ተበላ። ማንኪያ ከነካ ተበላ። በጣም ከባድ game ነው። ፈታኝ game ነው guys። ከወደቀ ወደቁ ነው። ከወደቀ ወደቁ ነው። ዝቅ ዝቅ። ስማም እኔ ግራ ገባኝ እኮ ግራ ገባኝ። እሺ በነገራችን ላይ ቤተሰቦቻችን እነ ኤፍሬም ሁለት ጊዜ የተጫወቱበት ዋና ምክንያት ቅድም ሌላ መረጃ አቀብለሃል እንድታቅህ አድርገሃል ስለተባለ ነው፣ ቅጣታቸው ነው። እነ አብርሽም ደግሞ ስላላወቀችው ቅድም በእነሱ mistake እነሱ አልፈዋል። እነ ሶፊና ቶፊ ግን ሁሉንም ጨዋታ በስነ ስርዓት ነው ያጠናቀቁት። ስለዚህ አሁን እና አብርሽ ይሄን game ከወደቁ ከጨዋታ ይሰናበታሉ። ማን ያሸንፋል? እነ ልጅ ቶፊቅና ሶፊ። ማንኪያ ከተነካካ ትወድቃለህ። ማንኪያ ከተነካካ ትወድቃላችሁ። ማንኪያ ከተነካካ ትወድቃላችሁ። ከተነካካ ትወድቃላችሁ ብያለሁ። ኦ ኦ ኦ ኦ ኦ ኦ ኧረ game በጣም ፈተነኝ። ጀምር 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 ጀምር። ይሄን ከወደቁ አሁንም እና አብርሽ ከጨዋታ ውጭ ናቸው። ይሄንን ከጣሉ ከጨዋታ ውጭ ናቸው። እስካሁን ልጅ ቶፊቅና ሶፊ በአንደኝነት እየመሩ በአንደኝነት፣ እንዲሁም ደግሞ ኤፍሬምና ቤዚ ጨዋታውን በአግባቡ በመጫወት ከባድ ከባድ ነጥብ አላቸው። እስኪ አንድ አንድ ይሄ last ነው፣ ይሄ last ነው። አይዞህ ሩታዬ አይዞሽ፣ እንደምንም ብላችሁ እንደምንም ብላችሁ እንደምንም ብላችሁ ማንኪያ ከተነካካ ከጨዋታ ውጭ። Let's go! አይዞን አይዞን አይዞን። ከዚህ በኋላ ማንኪያ በእጅ መንካት አይቻልም። ከዚህ በኋላ ማንኪያ በእጅ መንካት አይቻልም። ይሄ game ፈታኝ ነው። ይሄ game ፈታኝ ነው። ይሄ game ፈታኝ ነው። Oh my God, oh my God! በጣም የሚገርም game ነበር። በጣም የሚገርም game ነበር። በጣም የሚገርም game ነበር። በስመ አብ።
እኛ አሁን አንጫወትም። 25 25 ሺህ ብራችን ይሰጠን።
እነሱ የእናንተ ምርጫ። እንዴ ና ና ና፣ ብሩን ይዞት እየሄደ ነው። ችግር የለም። Oh my God፣ በጣም ፈታኝ game ነበረ። እሺ ስለዚህ አሁን 25 25 ሺህ ብራችን እንወስዳለን ትላላችሁ ወይስ ትጫወታላችሁ? ምርጫው የእናንተ።
ጨዋታው እኮ አልቋል።
አልቋል።
ስለዚህ ሌላ ጨዋታ የለም። ቅድም ስላለን
ይሄ የመጨረሻው game ስለሆነ 25 25 ሺህ ብራችን ይሰጠን።
ሩታ ያየሽው foul አለ?
አይ የለም አሁን እንኳን።
እሺ ምን ይሁን?
አሁን እኛ game ኡ ከመጀመሪያ እስከ መጨረሻ ድረስ በስነ ስርዓት በጸባይ ተጫውተናል። 20 20 ስጧቸውን 10ሩን ለኛ።
ኦ ይሄ ትክክለኛ ፍርድ ነው። አውቄ ነው አውቄ ነው አውቄ ነው አውቄ ነው።
ይሰጣቸው።
ይሄ አይሆንም፣ ይሄ አይሆንም። እንግዲህ ምንም ማድረግ አንችልም። እናንተ ግን ወስኑ። 25 25 መብታችሁ ነው። 50 K እኔ ብቻዬን አሸንፋለሁ፣ መብታችሁ ነው።
እየመሸም ስለሆነ
እየመሸብን ነው። ቤታችን እንትን ብሏል።
ምን ይሻላል?
እና 25 25
ሽልማታችን
25 25 ይሻላል።
ይሰጠን ብራችን
ይሰጠን ይሰጠን። እሺ እንደዛ ከሆነ ቤተሰቦቻችን እንግዲህ ብቻችን አንበላም።
እነ ኤፍሬምም እነ ቶፊቅና ሶፊን ትተን አንበላም ብለው ሁላቸውም ዋናው ፍቅር ነው እንጂ እንግዲህ ገንዘቡን ለጋራ ነው የምናደርገው ብለዋል። ስለዚህ እኛም ደስ ብሎን በፍቅር የምንሰጣቸው ይሆናል ማለት ነው። በፍቅር ነው የምናድረው ብለዋል። እንግዲህ ፍቅራችሁን አሁን የሚያጠንክርላችሁ የዚህ game አሸናፊ የ50,000 ብሩ አሸናፊ ይነገር ይነገር፣ የ50,000 ብሩ አሸናፊ ኤፍሬምና ቤዚ 25፣ ልጅ ቶፊቅና ሶፊ 25 በመሆን የ50,000 ብሩን game እንግዲህ አሸናፊ ሆኗል ማለት ነው። በጣም በጣም ደስ ብሎኛል። እንግዲህ ሩታዬና አብርሽም ስለተሳተፋችሁ አብራችሁን ስለነበራችሁ እጅግ በጣም ደስተኛ ነን። በጣም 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 ደስ እያለኝ በጣም ዘና እንዳላችሁበት እናንተም አንጠራጠርም። ይኸው
እናመሰግናለን።
ይኸው በክብር ተቀብለዋል ብራቸውን። ይሄንን ደግሞ እንግዲህ አንድ ሰው ያዙና በጣም ፍቅር ነን ብላችኋል። እንግዲህ በጣም ደስ ብሎኛል ስላሸነፋችሁ። ግን አሁን ምን እናደርጋለን መሰላችሁ? አሁን እንግዲህ ምን አይነት ስሜት ተሰማቸው የሚለውን ከነ አብርሽ እንጀምራለን። እስኪ ምን አይነት ስሜት ነበረው? Game ኡስ እንዴት ነበረ? በደንብ ንገሯቸው ለቤተሰብ።
በመጀመሪያ ደረጃ በጣም ደስ የሚል game ነበር። በጣም ተዝናንቼበታለሁ። Enjoy አድርጌያለሁ። በጣም ወድጄዋለሁኝ። አንዳንድ ጊዜ እንደዚህ አይነት game ያስፈልጋል እና አንድነትንም ይፈጥራል እንደዚህ አይነት game ኦች። በጣም ደስ ብሎኛል። እኔ ግን ከ game ኡ በላይ አንድ ነገር ተምሬያለሁኝ ቤተሰቦቼ። እሱም ምንድነው የተማርኩት game ኡ ከመጫወታችንም ባለፈ ማለት ነው ቁም ነገርም ይዤበታለሁ በዚህ game። እሱ ምንድነው ቤተሰቦቼ፣ እንቁላሏን መጨረሻ ላይ እኔና ሩታዬ ተቀባብለናታል ከርቀት እየሄድን ማለት ነው። እና እኔም በጥንቃቄ እንቁላሉን ይዤ ሄጄ ሩታዬ ላይ ነበር እሷ ማንኪያ ላይ ያስቀመጥኩት ማለት ነው። እና አንድ ነገር ምሳሌ ወስጄበታለሁኝ። እንቁላሉን ልክ በፍቅር ምሳሌ እናድርገውና ፍቅርም ልክ እንደዚህ እንቁላል ተጠንቅቀንና ተንከባክበን ካልያዝነው የሆነ ቦታ ደርሶ ደርሶ ሊሰበርብን ይችላልና ሁላችንም ውስጣችን ላይ ያለውን ፍቅር እዚህ ጋር ሁላችንም couple ነን እና ያንን ፍቅር ውስጣችን ላይ በደንብ አድርገን በጥንካሬ በእንክብካቤ መያዝ እንችላለን። ያኔ የፈለግንበት ቦታ ማድረስ እንችላለን ማለት ነው። ያችን እንቁላል ተጠንቅቀን እንዳደረስናት ማለት ነው። እና ይህንን ነገር ተምሬበታለሁ በዚሁ አጋጣሚ ቁም ነገርም ስላለው ማለት ነው። እና ቶፋዬ።
እንዳያችሁት ነው፣ ሁላችንም ጋር ደስ የሚል ስሜት ነበረው። እንቁላሏ ወደቀች አልወደቀች፣ የመጀመሪያው ማየት ማወቅ አለማወቅ like የፌስታ የጓንቲዋ ፓርታይታችሁ እንደው ጥግ ድረስ እየሄድን ነበረ። በጣም ደስ የሚል ጨዋታ ነበረ የነበረው። ጆም ይሄን ጨዋታ ስላዘጋጀ በጣም ደስ ብሎናል። እንደውም እንጂ እስከ ዛሬ ከምንሰራቸው ቪዲዮዎች እኔ ካየሁት በጣም ፈታ ያልኩበት ነው ብዬ አስባለሁ። በጣም ደስ ይላል። የዚህ game አሸናፊ እኛ ብንሆንም እስኪ ኤፋ ያሰብነውን ነገር እንትን በልና እስኪ ካንተ አንደበት ይሁን ደስ ይለናል።
እሺ፣ እና ቤተሰቦች በመጀመሪያ ስለ ጨዋታው ስነግራችሁ ጨዋታው በጣም ደስ ይላል። ከምነግራችሁ በላይ በጣም ደስ ይላል። አንዳንዴ የራሳችሁ እንደዚህ enjoy ምናምን ነገር ስታደርጉ አይምሯችሁ በብዙ ነገር ይጨናነቃል እና አንዳንዴ እንደዚህ ፈታ ማለት ራሱ ለአይምሮ እረፍት ነው ብዬ አስባለሁ። እና ወደ ብሩ ስንገባ ቶፋ፣ እኔና ቶፋ አንድ ነገር አስበናል። እኔ ቤዚ፣ ቶፋ፣ ሶፊ ማለት ነው በህብረት ሆነን አንድ ነገር አስበናል እና አብርሽና እነ ሩታ ያው ተሸንፈዋል game ኡ ላይ እና ምን አስበናል? ይህ ብር በህብረት ይህንን ለሩታዬ፣ ይህንን ለአብርሽዬ ያዝልኝ ያዝልኝ። እዚች ጋ እኛ 30,000 ብር አለ። ይሄ ለእኛ ነው። እናንተ እሱ ፏ በሉበት፣ ድምቅ በሉበት።
ለመጫወት enjoy ለማድረግ እስከሆነ ድረስ like ደግሞ እኛም 10 10 ደረሰን የ game ኦቹ ባለቤት 10ሩን ለእናንተ ስጦታ ሰጥተናል ማለት ነው።
ተመላሽ አድርገናል።
ተመላሽ ሁላችንም 10 10 ሺህ ይዘናል ማለት ነው። ምክንያቱም normal enjoy ለመዝናናት እስከሆነ ድረስ ያው የ game ኡ ማጫወች እንዳይከስርብን በጣም ደስ የሚል ቆይታ ነበረና በዚህ ብራችን በዚህ ይሆናል ብዬ አስባለሁ። እስኪ ጆ የምትለው ካለ።
የምር የምር ቃል የለኝም። እግዚአብሔር እኔ እንደዚህ አልጠበኩም። በጣም ነው የምናመሰግነው ሁላችሁንም። ይህን ያክል ማሰብ ምን አስፈለገ?
አሸናፊ ናችሁ አይደል? ብዙ ነገር challenge አይታችሁበታል ጨዋታው ላይ።
ዝም ብላችሁ ተጨናነቃችሁ።
አይ ሲቀጥል ደግሞ ኬኩ መጀመሪያ ስትናገር እንደነበረው አሸናፊ ነው የሚቆርሰው ብለሃል። ግን በህብረት ምክንያቱም ይሄ የአንተ እንደዚህ ደረጃ እንድደርስ የሁሉም ጥረት አለበት፣ በ share ም በቪዲዮም በሁሉም ብቻ። ስለዚህ የዚህን celebrate በአንድ ብናከብረው ደስ ይለኛል።
እሱን አስበን ነው ብሩን እንትን
ኧረ በስመ አብ በጣም ነው ደስ ያለኝ። እንደዚህ አልጠበቅኩም። እስኪ አንድ ጊዜ አንድ ጊዜ ለዚህ ፍቅር እግዚአብሔርን ለጓደኝነታችን የምር እንደዚህ አልጠበቅኩም። በጣም እናመሰግናለን በጣም። ስለዚህ የዚህ game አሸናፊ ማን ነው? ሁላችንም ነን ማለት ነው። ለብዙ ሰው ትምህርት ይሆናል ብዬ ስላሰብኩኝ ነው። ምን ያሸንፋል ማለት ነው? ፍቅር ያሸንፋል። ቤተሰቦቻችን በጣም እወዳችኋለሁ፣ አከብራችኋለሁ። በጣም ቃል የለኝም። ቤተሰቦቻችን እናንተንም እንወዳችኋለን፣ እናከብራችኋለን። ስለዚህ አሁን ሰዓቱን በጣም ስለመሸብን ነው ይችን ኬክ ሁላችንም እንዲቆርሰን ደስ የሚል ጊዜ አሳልፈናል። ይችን ቆርሰን የምንለያይ ይሆናል ማለት ነው። ሁላችሁም ግን እጅግ በጣም ነው የምናመሰግነው። ስለዚህ የዚህ ፍቅር ፍቅር ያሸንፋል። በስመ አብ በጣም ደስ የሚል ጊዜ ነበረ። እንግዲህ ቤተሰቦቻችን ደስ በሚል መልኩ በፍቅር በብዙ ነገር በቃ እኔ ከዚህ ቪዲዮ ሁላችሁም ፍቅርን፣ አንድነትን በመሃላችሁ የሚገባውን ማንኛውንም ጥላቻ በዚህ ቪዲዮ ትማሩበታላችሁ፣ ታስወግዳላችሁ፣ ፍቅራችሁን ታስቀጥላላችሁ ብዬ አስባለሁኝ። በድጋሚ አክብራችሁኝ ስለመጣችሁ ሁላችሁም በጣም እወዳችኋለሁ፣ አከብራችኋለሁ። ቤተሰቦቻችን በዛሬው ቪዲዮ ደስ እንዳላችሁ፣ እንደተደሰታችሁበት፣ አሪፍ ቆይታ እንደተዝናናችሁበት ተስፋ እናደርጋለን። በቀጣይ ቪዲዮ እስከምንገናኝ ሁላችሁንም እንወዳችኋለን።